ምሕረትን ፈልገን ልባችንን ቀደን ተጸጽተን አቤቱ አስበን ይቅር በለንና በምሕረት ጎብኘን ፊትህን መልስና ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ራራ።
ክቡራትና ክቡራን የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ እንኳን ለ2016 ዓመተ ምህረት የፍልሰታ ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ እያልን፣ ዛሬ እንግዲህ እዚህ የምንገኘው በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በመድኃኔዓለም ቁምስና ተገኝተን የፍልሰታ ማርያም የሱባኤ ጊዜን የመዝጊያ ፕሮግራም እያደረግን እንገኛለን ማለት ነው። እንግዲህ ዛሬ ከተለያዩ ቁምስናዎች የመጡ ህዝበ ክርስቲያናት፣ ወጣት መዘምራን፣ ካህናት እንዲሁም የፍልሰታ ማርያም አባላት በጋራ ተገኝተው ለሀገራችን ሰላምና ፍቅር ፍልሰታ ማርያምን እየለመኑ ይገኛሉ ማለት ነው። እንግዲህ ቀጣይ ፕሮግራሞቻችንን እየተከታተልን ወደ እናንተ የምናደርስ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ።
ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ራራ፣ ጌታ ለኢትዮጵያ ራራ፣ ጌታ ለኢትዮጵያ ራራ፣ ጌታ ለኢትዮጵያ ራራ።
የፍልሰታ ማርያም ሱባኤ በየዓመቱ በነሐሴ የፍልሰታ የጾም ሳምንታት ላይ የሚደረግ የሱባኤ የጸሎትና የጽሞና ጊዜ ሲሆን፣ ይህ መርሃ ግብር የፍልሰታ ማርያም መንፈሳዊ እድገት ማህበር በዋናነት የሚመራ ነው።
ማህበራችን ተበታትነው ካቶሊኮች፣ ብዙ ጊዜ እኛ ካቶሊካውያኖች የእመቤታችንን የመቁጠሪያ ጸሎት በህብረት ሆነን ማድረስ እንወዳለን። ስለዚህ ያ ተበታትኖ የነበረውን በሲስተር ስንቅነሽ ገብረ ማርያም ልብ ውስጥ መንፈስ ቅዱስ ሀሳብ አወረደና አንድ ላይ ተሰባስቦ እንዲደርስ በ1990 ዓመተ ምህረት በቅዱስ ሚካኤል በአባ ግርማ ፈሪሳና በወቅቱ በነበሩት ምእመናን ምክር ቤት በነ ወይዘሮ መዓዛ በማመቻቸት የመጀመሪያውን በቅዱስ ሚካኤል ለማድረግ ችሏል። ከዛሬ 26 ዓመት በፊት።
የፍልሰታ ማርያም ሱባኤ ካለፉት 26 ዓመታት በፊት የተጀመረ ሲሆን ዘንድሮ ለ26ኛ ጊዜ በመድኃኔ ዓለም ቁምስና ተደርጓል። የፍልሰታ ማርያም መንፈሳዊ እድገት ማህበር በካቶሊካውያን እናቶች አንድነት የተጀመረ ሲሆን በየዓመቱ በአዲስ አበባ በሚገኙ ቁምስናዎች ሱባኤው ይደረጋል። በሱባኤው ሰዎች እራሳቸውን እንዲያዳምጡ፣ ከአምላካቸው ጋር እንዲያወሩ፣ የንስሐና የጽሞና ጊዜ እንዲኖራቸው እንዲሁም ስለ ሀገራቸው ሰላምና አንድነት የሚጸልዩ ሲሆን በካህናት የሚደረግ አስተምህሮ፣ የመስቀል ስር ጸሎት፣ ዝማሬና መስዋዕተ ቅዳሴ በሱባኤው ላይ የሚካተቱ ናቸው።
የዛሬን ጥቅስ ዋና ሐሳብ መልእክት በጥሩ ለመረዳት ከጥቅሱ በፊት ሐዋርያ ጳውሎስ በመንፈስና በሥጋ መካከል ስላለው ተቃርኖዎች የተናገረውን መለስ ብሎ ማየት ተገቢ ነው። የመንፈስና የሥጋ ፍሬዎች የተለያዩ ናቸው ይላል እሱ። በመንፈስ ተመላለሱ፣ የሥጋንም ምኞት አትፈጽሙ። ሥጋ መንፈስ የማይፈልገውን፣ መንፈስም ሥጋን የማይፈልገውን ይመኛል። እነዚህ እርስ በርሳቸው ስለሚቀዋወሙ የምትፈልጉትን እንደፈለጋችሁ ማድረግ አትችሉም። ክርስቲያኖች ከሆናችሁ መሪ ሐሳብ የሚሆነው ክርስቶስ ኢየሱስ ነው።
በጌታ ሕግ ደስ የሚለው፣ ሕጉንም በቀንና በሌሊት የሚያስብ የሚመረምር ማለት ነው። እርሱም ምን አይነት ሰው ነው? ይሄ ሰው በውሃ ፈሳሾች ዳር እንደተተከለ፣ በውሃ ፈሳሾች ዳር እንደተተከለ፣ ፍሬውን በየጊዜው እንደሚሰጥ፣ ቅጠሉም እንደማይረግፍ ይሆናል። ይህ ሰው ሕጉን የሚጠብቅ ብፁዕ የሆነ ሰው ምን አይነት ነው? ሁልጊዜ የሚመገበው የሚጠጣው ነገር አለ። ምንጩ ጌታ ነው። የሚመገበውና የሚጠጣው ነገር ደግሞ አለ ማለት ምንድን ነው? ያብባል፣ ፍሬ አለው፣ በፍሬው ይታወቃል። ቅጠሉ ደግሞ ሁልጊዜ የለመለመ ነው፣ አይረግፍም፣ አይሰለችም፣ አይደክምም ማለት ነው።
እግዚአብሔር ደግሞ እንደዚሁ ነው። ምክንያቱም የፈጠራቸውን ልጆቹን ሊያድናቸው እስከ ዘላለም ከሱ ጋር እንዲኖሩ ይፈልጋል። ስለሚፈልግም ነው። አሁን እንዳየነው እናታችን ማርያምን ነው ያቺ ሴት የምለው በዮሐንስ ራእይ የምናየው ማለት ነው። እናታችን ማርያምን ያመለክታል ማለት ነው። ጌታችን ኢየሱስ ክርስቶስን በብረት በትር ዓለምን የሚገዛውን ጌታችን ኢየሱስ ክርስቶስን እንዴት በስቃይ፣ በቀልድ አይደለም፣ እየተሰቃየች ለዓለም እንዴት እንዳበረከተች እንደሰጠች የሚያሳይ ነው ማለት ነው።
በመንፈሳዊነት ሕይወት ግን የምንጠነክርበት፣ ቃሉን ግድ የምንሰማበት፣ በቃሉ አማካኝነት የምንጸልይበት ብዙ ምክንያት አለን። ተነሱ የሚያስተኛ ጊዜም አይደለም አይደል? አገራችን ውስጥ የሚሆነውን ነገር ስናይ፣ ዓለም ውስጥ የሚሆነውን ነገር ስናይ ስንሰማ እንዴት ይተኛል? እንዴትስ ያስተኛል? ልንተኛም ጊዜውም አይደለም። ግብረ ገብነቱ እንደ ድሮ አይደለም አይደል? አሁን ስናየው ወላጅ ማክበሩ ቀረ፣ ግብረ ገብነቱ ቀረ። ተኝተን እንዴት ይመለሳል? አይሆንም እኮ። ስለዚህ እንዲመለስ ትናንት የነበረን ጥሩ ባህል፣ ጥሩ አክብሮት፣ ጥሩ ግብረ ገብነት እንዲመጣ ተኝተን አይሆንም። ስለዚህ ልንነቃ ልንጸልይ ግድ ነው።
የፍልሰታ ማርያም መንፈሳዊ እድገት ማህበር ተልእኮ እመቤታችን ቅድስት ድንግል ማርያም ወደ ሰማይ በፈለሰችበት ወቅት ከበርካታ ካቶሊካውያን ጋር በጋራ በመሆን ስለ አንድነት፣ ስለ አገራችን ሰላም በመጸለይ እመቤታችን ቅድስት ድንግል ማርያምን በጸሎት መለመን ነው።
ኢየሱስ አንተ ጌታ ነህ፣ አንተ ፍቅር ነህ፣ አንተ ወሳኝ ነህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰላም አውርድልን፣ ይቅር በለን፣ ይቅር በለን፣ ይቅር በለን። ሰላም ስጠን፣ ኃጢአታችን ይቅር በለን፣ ንስሐችን ይለቅልን፣ ኃጢአታችን ይራገፍልን። አባ ማረን፣ ማረን። ኢትዮጵያ ምሕረት፣ ኢትዮጵያ አንድነት፣ ኢትዮጵያ ፍቅር፣ ሰላም።
ዛሬ ጨለማ ውስጥ የገባን ብንመስል ተስፋ የሰጠው እግዚአብሔር የታመነ ስለሆነ ከጨለማ ውስጥ እንወጣለን። የዘላለም አምላክ እግዚአብሔር፣ ታላቅ አምላክ እግዚአብሔር፣ የምትራራ እግዚአብሔር፣ ኃያል አምላክ እግዚአብሔር፣ አቤቱ የአባቶቻችን አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር አልጥላችሁም፣ አልተዋችሁም፣ እረዳችኋለሁ፣ እመልሳችኋለሁ፣ እባርካችኋለሁ ያልክ እግዚአብሔር በምሕረትና በቸርነትህ ወደ ቤታችን ወደ ኑሯችን ስለምትገባ እናመሰግንሃለን።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን የሚደረገው ይህ የ2 ሳምንታት ሱባኤ ሁሉንም የህብረተሰብ ክፍል አሳታፊ ያደረገ ሲሆን ካህናት ምስጢረ ንስሐን በማስገባትና መስዋዕተ ቅዳሴን በማሳረግ፣ እናቶችና የፍልሰታ ማርያም መንፈሳዊ እድገት ማህበር አባላት የመቁጠሪያና የመስቀል ስር ጸሎት በማድረግ እንዲሁም ወጣቶች በመዝሙር አገልግሎት የሱባኤው ተሳታፊዎች ይሆናሉ። በሱባኤው ላይ በየዕለቱ ከተለያዩ ቁምስናዎች የሚመጡ ወጣት መዘምራን ሱባኤው በሚደረግበት ቦታ በመገኘት ዝማሪያቸውን አቅርበዋል።
ፍልሰታ ሱባኤ ከዚህ በፊትም እንደነበረው ከዚህ በፊትም ሁሌ በየዓመቱ እየተሻሻለ እንደሚመጣው ነበረ። በአሁኑ ዓመትም በጣም የተለየ የሰው ራሱን እንዲመለከት ወደ ራሱ እንዲመለስ የሆነ ነበረ ሱባኤው። ሰው ሁሉንም ዝናቡንም ምኑንም ሳይል በየጊዜው እየተገኘ 15ቱንም ቀን እንደዚሁ በሱባኤ እንዲሆን ሆኗል። በጣም ጥሩ ነበር። ሱባኤ ሁሌም ስናደርግ ራሳችን እንድንመለከት በንስሐ እንድንመለስ ነውና ይህንንም አመቱን ሙሉ እንዳስተነትንበት፣ አመቱን ሙሉ ምን ነገር ነበረ እግዚአብሔርን ምሕረትም እንዳስተውልበት በደንብ ወደ ራሴ እንድመለስ ሆኗል ለእኔም ማለት ነው። ወጣቱን ወክዬ አሁን በዚህ ሰዓት ለሁሉም ሰው ወደ ራሱ መረጋጋት የሚያስፈልግበት ጊዜ ነው። ሀገሪቷ ደግሞ ጸሎት እጅግ በጣም የሚያስፈልጋት ጊዜ ስለሆነ ሁሉም ወደ እግዚአብሔር ቢመለስ፣ ጸሎት ጊዜውን በተለየ ደግሞ ለጸሎት ቢሰጥ፣ ለቤተ ክርስቲያን ቢሰጥ እላለሁ።
የዘንድሮ የ2016 ዓመተ ምህረት ሱባኤ በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ በሚል መሪ ቃል ተደርጓል። ነሐሴ 1 ቀን 2016 ዓመተ ምህረት በመክፈቻው ስነ ስርዓት በአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ቢሮ ኃላፊ ክቡር አባ ጴጥሮስ በርጋ በመስዋዕተ ቅዳሴ እመቤታችን ቅድስት ድንግል ማርያም የምህረት እናት ስለሆነች እንዲሁም በእምነቷና በብርታቷ እግዚአብሔር የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት አድርጎ ሾማት። እሷም በእግዚአብሔር ፊት ቆማ አንተ እንዳልከው ይሁንልኝ በማለት ታዛዥነቷን አሳይታለች እና እኛም እንደ እርሷ ታዛዦች መሆን አለብን በማለት አስተምረዋል።
እመቤታችን ቅድስት ድንግል ማርያም ለዚህ ለክርስቲያናዊ ተግባር ትልቅ ምሳሌ ናት። እሷ ዛሬ በወንጌል ሲነበብ እንደሰማነው የእምነት እና የመታዘዝ እሷ አብነት ናት ለኛ። በእምነቷ ትልቅ ስለነበረች፣ በእግዚአብሔር ያላት እምነት ትልቅ ስለነበረ፣ በትህትና በእግዚአብሔር ፊት የምትቆም እናት ስለነበረች አሁንም እንደ ቀራጩ በእግዚአብሔር ፊት ሆና ጌታ ሆይ ማረኝ የምትል እናት በመሆኗ የልቧን አይቶ የመድኃኒታችን የኢየሱስ ክርስቶስ እናት እንድትሆን እንዴት እንደመረጣት በመልአኩ በቅዱስ ገብርኤል አማካይነት ይህንን የእግዚአብሔር ትልቅ እቅድ የሆነውን ወደ እሷ ፊት እንዴት እንዳቀረበ አይተናልና ይህም በእምነቷ ያገኘችው በትህትና ያገኘችው ትልቅ ስጦታ ነውና እኛም ይህንን እምነታችንን የምናጠነክርበት ይህ የሱባኤ ጊዜ እግዚአብሔር ለሁላችንም ያደርግልን።
ጌታ ለሕዝብ ራራ፣ ጌታ ለሕዝብ ራራ፣ ጌታ ለሕዝብ ራራ፣ ጌታ ለኢትዮጵያ ራራ፣ ጌታ ለኢትዮጵያ ራራ፣ ጌታ ለኢትዮጵያ ራራ።
የፍልሰታ ማርያም መንፈሳዊ እድገት ማህበር ልዩ ጸጋ አለው። ያ ጸጋ ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ማርያም ከሐዋርያት ጋር ሆና በጸሎት ትተጋ ነበር እና መንፈስ ቅዱስም በእነሱ ላይ ወርዶ ነበር። ስለዚህ ልዩ መልእክቴ ይህ ጸጋ በእያንዳንዱ ቤት ይግባ። ሰው በጸሎት የሚተጋበት፣ ሰው ከእግዚአብሔር የማይርቅበት፣ በዓለም ላይ ካለው ቴክኖሎጂ ርቆ በቲክቶክ በዩቱብ የሚተላለፉትን ጊዜ የምንሰጠውን ያህል እባካችሁ ሕዝበ ክርስቲያን መጽሐፍ ቅዱስ ለአንድ ሰዓት አንብበን የተሰማንን ነገር ብንጽፍ እሱ ራሱ ስብከት ነው። ይህ ልምድ ይኑረን፣ ይህ ልምድ ይኑረን። ይህ ነገር በቤታችን ይጽረስ። በአንድ ላይ ስንሰበሰብ መጽሐፍ ቅዱስ አንብበን share እናድርግ፣ መቁጠሪያ ጸሎት እናድርግ። ስለዚህ ይህንን እመክራለሁኝ። የ2017 ኢትዮጵያ ሰላሟ በዝቶ ፍቅር በዝቶ ከሚያስጨንቀን ነገር ነፃ ወጥተን አሁን እየታየ ካለው ነገር ከመለያየት፣ ከዘረኝነት፣ ከጎጠኝነት፣ ከግራ አስተሳሰብ ወጥተን በአንድነት እጅ ለእጅ ተያይዘን የምንሻገርበት፣ የተራበ የሚጠግብበት፣ የተሰደዱ ቤት አግኝተው የሚኖሩበት፣ የተራቆጡ የሚለብሱበት ጸጋ የበዛበት የጸጋ ዓመት እንዲያደርግልን እመኛለሁ።
በመዝጊያ ስነ ስርዓቱ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን የዕለቱን መስዋዕተ ቅዳሴ ያሳረጉ ሲሆን በዕለቱም የፍልሰታ ማርያም መንፈሳዊ ማህበር መሪ ካህን ክቡር አባ አስፋው ጌታቸው፣ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ የሐዋርያዊ ቢሮ ኃላፊ ክቡር አባ አበራ ማኬቦ፣ ካህናትና ምእመናን ተገኝተዋል።
ይህም ፕሮግራም ከመሳተፋችን በፊት የልደታ ምእመን የሚሳተፉ እህቶቻችን ያገኙትን በረከት በጣም ጥሩ መንፈሳዊ ፕሮግራም እንደሆነ ይነግሩናል፣ ይጋብዙናል። በተለያየ ምክንያት ሳንሳተፍ ቆይተን ነበር። ግን በጣም ነው ደስ ያለኝ። እስካሁን እንዴት ይህንን በረከት አላገኘውም፣ እንዴት አልተሳተፍኩም ነው ያልኩት።
በጣም ደስ የሚል ፕሮግራም ነው። የእናቶች ጸሎት፣ የቅዱስ ቁርባን ስግደት፣ የመቁጠሪያም ሁሉም በጣም ድንቅ፣ በጣም የሚጣፍጥ ፕሮግራም ነበር። በጣም ደስ ብሎኛል። ብዙ በረከት አግኝቻለሁ። ብዙ የጸሎት ኃይል አግኝቻለሁ። እናቶችን በግሌ በጣም እባርካቸዋለሁ። እድሜ ጤና ይስጣቸው። በጣም ጥሩ ፕሮግራም ነበር።
ብፁዕ ካርዲናል ፍልሰታ ማርያም በካቶሊካዊት ቤተ ክርስቲያን ከፍተኛ ቦታ ያላት እናታችን ነች። ይህ በዓል በተለያዩ አገራት ብሔራዊ በዓል ነው። እኛም አዲሱን ዓመት ለመቀበል በዝግጅት ላይ ነንና እግዚአብሔር ሀገራችንን እንዲባርክ ሁላችንም ልንጸልይ ይገባል ሲሉ መልእክታቸውን አስተላልፈዋል። በመርሃ ግብሩም ከ25 ዓመት ጀምሮ እስከዚች ሰዓት ድረስ ከፍልሰታ ማርያም መንፈሳዊ ማህበር አባላት ጋር አብረው ለነበሩ ካቶሊካውያን የምስጋና ሽልማት የተሰጠ ሲሆን የ2017 ዓ.ም የፍልሰታ ማርያም ዓመታዊ ሱባኤ በጽዮን ማርያም ካቶሊካዊት ቤተ ክርስቲያን እንዲሆን ተወስኗል።
የሚቀጥለው ይሄ ጽዋ የሚሄደው ወደ ጽዮን ማርያም ቤተክርስቲያን ይሆናልና የጽዮን ማርያም ቆሞስና እናቶች መጥተው ይሄንን እንዲረከቡ እንጋብዛለን። ለእናቶች።
በሰላም ይግባ። በሰላም ገብቶ በሰላም ይውጣ።
ክቡራትና ክቡራን የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ በድጋሚ እንኳን ለ2016 ዓመተ ምህረት የፍልሰታ ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ እያልን፣ ዛሬ እንግዲህ እዚህ የምንገኘው በአዲስ አበባ ሀገረ ስብከት በመድኃኔዓለም ቁምስና ተገኝተን የ2016 ዓመተ ምህረትን የፍልሰታ ማርያም የመዝጊያ መስዋዕተ ቅዳሴና ፕሮግራም አካሂደን ተመልሰናል ማለት ነው። ፕሮግራማችንን የተመለከታችሁትን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም።